በስተቀር በሉት።
በስተቀር
እግዚአብሔር ግን ሀሳቡ አይቀይርም።
እግዚአብሔር ሀሳቡ አይቀይርም።
አብርሃም እንዲህ ነው ያለው፣ 99 ሞልቶኛልና አልቆልኛል አለ። አይ እኔ ሀሳቤ ቀይሬ አላውቅም። ነካርገውና እግዚአብሔር ሀሳቡ ቀይሮ አያውቅም በሉት። አድርጎልሻል አድርጎልሻል። መስጊድ ብትባይ ስንት ጊዜ ታመሰግኛለሽ? ካደረገልሽ መስጊድ ብትባይ ስንት ጊዜ ታመሰግኛለሽ? ካደረገልሽ መስጊድ ብትባይ ስንት ጊዜ ታመሰግኛለሽ?
በጣም ብዙ ጊዜ።
ተይ እባክሽ። አንድ ቀን ሊሰብር የመጣ ነገር እግዚአብሔር አላበረረሽም? ሰባሪ መጥቶ አላበረረሽም? አንድ ቀን ለቀለቃል። ቶሎ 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 ጨርስ። ኢየሱስ ጌታ ነው። ነካ አድርገውና እንደዚህ በሉት እስኪ፣ እግዚአብሔር አላረጀም በሉት።
እግዚአብሔር አላረጀም።
ድገሙና እግዚአብሔር አላረጀም በሉት።
እግዚአብሔር አላረጀም።
ያንተ ሀሳብ ካረጀ በስተቀር በሉት።
ካረጀ በስተቀር አላረጀም።
አላረጀም በሉት። መጣና እንዲህ አለው ለአብርሃም፣ እኔ ኤልሻዳይ ነኝ።
አሜን።
እኔ ምንድን ነኝ አለው? ጊዜ ስለሌለኝ ነው። መዓት መልእክት አለ። ከአጋንንት ነፃ የሚፈታ ሰው አለ። ብዙ ነገሮች አሉ። ይሄ ነቢዩ እተውለታለሁ። እኔ ምንድን ነኝ አለው? እኔ ምንድን ነው? እስኪ አንቺ ተነሽና እግዚአብሔር ኤልሻዳይ ነው ተናገሪ ብለው አላልሽም?
እግዚአብሔር ኤልሻዳይ ነው። እግዚአብሔር ኤልሻዳይ እግዚአብሔር ኤልሻዳይ ነው።
አንድ ጨምሪበት። እግዚአብሔር ምንድን ነው? በቃ ጨርስ።
አሜን።
እግዚአብሔር ምንድን ነው? ነካ አድርገውና እግዚአብሔር ኤልሻዳይ ነው ብለው። የብዙ እናት አደርግሻለሁ ካላት በኋላ ሳራ ልጁ የት አለ ማለት ጀመረች። ወጉ ምኑ ምኑ ጠፋ ሲላት አለች። ይስሐቅ ይመጣል ብሎ ሲያወራት፣ ትንቢት ሲያወራላት አልተመቻትም። ምን ማለት ነው? አረጀሁ አለች። እግዚአብሔር አርጅቶ ያውቃል? በቪዲዮሽ ላይ አርጅቶ ያውቃል? ነገርኩና እግዚአብሔር አያረጅም በሉት። አብርሃም አንድ ጊዜ እንደዚህ ሆነለት። በምዕራፍ 18 ላይ ቁጥር 1 ላይ ሶስት ሰዎችን ወደ እሱ ሲመጡ አየና የባሪያችሁ ቤት መጥታችኋልና ምን በሉ ኑ ግቡ አለ። ሶስት ሰዎች ናቸው፣ ግን ለካ መልአክ ነበር። አብርሃም ተገለጠ አልተገለጠለትም? ነካ አድርጎ ዛሬ አንዳንድ ይገለጥልሃል በሉት። ዛሬ አንዳንድ ይገለጥልሃል በሉት። ዛሬ አንዳንድ ይገለጥልሃል በሉት። የሚስማማ ሰው አሜን ይበል እስኪ። እስኪ አንተ ሰው እጅ አንሳ፣ አንድ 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 አንሳ፣ ሁለት እጅ፣ ሁለት እጅ አንሳ። ይገለጥልህ፣ ይገለጥ፣ ይገለጥ። እሳት፣ እሳት። ልክ እንደተገለጠለት ሶስት ሰዎች መጡና የባሪያችሁ ቤት መጥታችኋልና ግቡ አለ።
አሜን።
ይገባልሻል።
አሜን።
ይመጣል፣ ይመጣል።
አሜን። አሜን።
ሲገለጥለት፣ አብርሃም ሲገለጥለት ጆሮው ተከፈተ። አብርሃም ሲገለጥለት መንፈሳዊ ዓይኑ በራ። ዛሬ ይብራ። ጃራባራ ሰባብሮ አመጣ ወይስ ጠግኖ አመጣ? ጠግኖ አመጣ ያላቸው ጨብጭቡለት እስኪ። አብርሃም ሲገለጥለት ሰባብሮ ወይስ ጠግኖ? ጠግኗል። ደግሞ ተጠገነ ብሎት እስኪ። ስንት ጊዜ ጠግኖሃል? ብዙ ጊዜ ጠግኖሃል፣ ጠግኖሃል። የትም አትሄድም፣ የትም አትሄድም። እንደዚህ ወደዚህ እንደዚህ አትልም። አጸናሁልህ። ሃሌሉያ። አንዳንዱ የጌታ ክብር ሲመጣበት ያስርበዋል። አንዳንዱ ዓይኑ ሲከፈት ሰዎች አይመቹትም። አንዳንዱ ጆሮ ሲከፈት ሰዎች ከእሱ ጋር አይከተሉም። ልክ ስራ ሰርተህ ስትጨርስ ይገለጥልሃል። ስለሚስማማ ሰው አሜን ይበል። ጅጅጋ ምድር ላይ 19 ዓመት ስኖር እኔ በደንብ አድርጎ በጥፊ ወልውሎ አስተንፍሶ አስቀረኝ።
ዛሬ ያስቀራችሁ። በጣም ዜሮ አደረገኝና 43 ቁጥር ሰው አምጥቶ ጫማ የለበሰኝና ጫማዬ ቀድሞኝ ይሄድ ነበር። አንዳንዱ እግዚአብሔር አምላክ ምስክር ነው የሚሰራ ሰው፣ አንዳንዱ የሚቀየር ሰው አለ። እግዚአብሔር የሚሰራው ስራ አለ። አንዳንዱ ረዥም መንገድ ሄዳል። አንዳንዱ ጊዜውን ሰብሰብ አድርጎ ጨርሶ የሚቀበል ሰው አለ። ተፈጸመባችሁ። ያየሁትን ያየሁትን
አይቼ እንዴት ልመለስ ፈርቼ ሰምቼው እያከበር ነው ይህ ጌታ። ሃሌሉያ።